በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘለዓለም ሥላሴ ስቡሕ ወቅዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ እንተ እምሰማያት ለዘላለሙ አሜን። አበው ሊቃውንት፣ መዘምራን፣ ምዕመናን ወምዕመናት፣ አእሩግ ሕፃናት፣ የመድኃኔ ዓለም ቸርነት የቅዱስ ሚካኤል ተራዳኢነት ያልተለያችሁ ሁላችሁም እንደምን ዋላችሁ? ቅር ብሏችኋል። እንደምን ዋላችሁ? እንደምን አመሻችሁ? ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ በዝናብ አብቅሎ በፀሐይ አብስሎ የመገበ፣ ያለመከልከል ሰጭ ያለመንፈግ ለጋሽ፣ ከጽርሐ አርያም በላይ ቁመቱ ከበርባሮስ በታች መሰረቱ ከአድማስ እስከ አድማስ ስፋቱ፣ ቅዱስ በቅዳሴሁ እኩቱ አኮቴቱ ስቡሕ በስብሐቲሁ ዐቢይ በዕበዩ ወልደ አብ በመለኮቱ ወልደ ማርያም በትስብእቱ እግዚአብሔር አምላካችን ይህንን ጊዜ ይህንን ሰዓት ስለሰጠ፣ በቅዱሱ ቤተ መቅደስ ስለሰበሰበ፣ ቅዱስ ቃሉ እንድንማር ምስጉን ስሙ እንድናመሰግን በምስጋናው ሰዓት በምስጋናው ቦታ ከአመስጋኙ መልአክ ከተመስጋኙ መልአክ ከቅዱስ ሚካኤል ጋር እንድናመሰግነው ስለሰበሰበን ስለጠራን ክብርና ምስጋና ይግባው። ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ መጋቤ ብሉይ ግማሽ ሚሊየን 600,000 ሕዝብ ከባርነት ቤት ያወጣ፣ ባሕር ከፍሎ ጠላት ገሎ ደመና ጋርዶ እስራኤልን የታደገ፣ ለእኛም ድረስልን ስንለው የሚደርስልን መልአከ ምክሩ ለልዑል ቅዱስ ሚካኤል በበረከቱ ይባርከን። በረከቱ ለሁላችንም ይድረሰን። የትምህርታችን ርዕስ ወኢየኀድገክሙ እጓለ ማውታ ትኩኑ እስመ አነ እመጽእ ኀቤክሙ፣ ድሆች ትሆኑ ዘንድ አልተዋችሁም፣ እኔ ወደ እናንተ እመጣለሁና። እጓለ ማውታ ትሆኑ ዘንድ ያዘናችሁ ትሆኑ ዘንድ አልተዋችሁም። ሰጥቶ የማይነሳ ምሎ የማይከዳ እግዚአብሔር ለቅዱሳኑ ለደቀ መዛሙርቱ ለሐዋርያት የማይለወጥ የማይቀየር የዘላለም ተስፋ የሆነ ብቸኝነት እንዳይሰማቸው በደቀ መዛሙርቱ በኩል በክርስቶስ ክርስቲያን ለተባለ ሁላችንም ይህ ቃል የተስፋ ቃል ነው። ሲል ደቀ መዛሙርቱን እንዳላቸው እኛንም አልተዋችሁም ይበለን። ማን አልተወንም? ሁሉ ትቶናል፣ ሁሉንም ትተናል። ያልተወን ማን ብቻ ነው? የተመሰገነ ይሁን። ያልተወን እግዚአብሔር ብቻ ነው። እንግዲህ ይህ ቃል ለዚህ ትምህርት ለዚህ ርዕስ መሰረታዊ መነሻው ምስጢሩ ምንድን ነው ካልን ከምዕራፍ 14፣ ይህ ቃል ምዕራፍ 14 ቁጥር 18 ላይ ነው የምናገኘው። የዮሐንስ ወንጌል ምዕራፍ 14 ቁጥር 18። ለዚህ ሐሳብ መነሻ ደግሞ የምናደርገው የዮሐንስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። ዓዲ ኅዳጠ ኢይሬእየኒ እንከ ዓለም ወአንትሙሰ ትሬእዩኒ እስመ አነ ሕያው ወአንትሙሂ ተሐዩ። ሌላው አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝ፣ እናንተም ሕያዋን ናችሁ። ድሆች ትሆኑ ዘንድ አልተዋችሁም ያላቸው ዮሐንስ 14:18 ላይ። ነገር ግን ዮሐንስ 16:16 ላይ ደግሞ ዓዲ ኅዳጠ ኢትሬእዩኒ ወካዕበ ኅዳጠ ትሬእዩኒ እስመ አነ አሐውር ኀበ አብ። ልጆቼ፣ ተማሪዎቼ፣ ቅዱሳን ሐዋርያት፣ እኔ አሁን እሰቀላለሁ፣ እሞታለሁ፣ ከእናንተ የምለይበት ሰዓት ቀርቧል እያለ የዋዜማ ዋዜማ ላይ ሆኖ፣ የዕለተ ዓርብ የዋዜማ ዋዜማ ላይ ሆኖ የመጨረሻውን ትምህርት የስንብት ትምህርት እያስተማራቸው፣ እንደውም ሊቃውንቱ ምን ይላሉ? ዮሐንስ 14፣ ዮሐንስ 15፣ ዮሐንስ 16 የመጨረሻ ትምህርት ነው። ይልቁንም ስለ ልደተ መንፈስ ቅዱስ ከበዓለ 50 በኋላ ለሐዋርያት ጰራቅሊጦስ መንፈስ ቅዱስ እንደሚወርድላቸው ስለሚመጣው አጽናኝ ጰራቅሊጦስ የነገረበት፣ ከነሱ በመለየቱ ደግሞ ደቀ መዛሙርቱ ብቸኝነት እንዳይሰማቸው፣ ምን እንሆናለን፣ ማን ይቀበለናል፣ የት እንደርሳለን እንዳይሉ መምህራችን ፈጣሪያችን በስቅለት በሞት ተለየን ብለው ተስፋ እንዳይቆርጡ፣ ብቸኝነት እንዳይሰማቸው ድሆች ትሆኑ ዘንድ አልተዋችሁም። ይህን ሲላቸው ቅዱሳን ሐዋርያት እጅግ በጣም የተረበሹበት፣ የፈሩበት፣ የደነገጡበት፣ የታወኩበት ቃል ዓዲ ኅዳጠ ኢትሬእዩኒ፣ ጥቂት ጊዜ አለ አታዩኝም። ወዓዲ ኅዳጠ ትሬእዩኒ፣ ጥቂት ጊዜ አለ ታዩኛላችሁ። ጥቂት ጊዜ አታዩኝም ማለቱ ሐሙስ ማታ ከምሽቱ 3 ሰዓት ከያዙት በኋላ ሞትን ድል አድርጎ እስከሚነሳበት እስከ ዕለተ እሑድ ድረስ ያለውን ጊዜ ነው። ጥቂት ጊዜ አታዩኝም ማለት ስኩብ በመቃብር ሆኖ 3 መዓልት 3 ሌሊት የሚያድርበትን ሰዓት በሞት ከነሱ እንደሚለይ። ወነሥአ ረድኤተ ወአልያኒሁ። ይሁዳ አራት ቤት ጭፍራ የሮማውያን ወታደር ይዞ በማኅተወ ጽጎ በፓናት ማንም የማያውቃት ቅዱሳን ሐዋርያት የሚቀጽሉበት ለተማሪዎቹ ምስጢር የሚያራቅቅበት ቦታ አለና ይሁዳ ብቻ ነው የሚያውቀውና ይሁዳ እየመራቸው የሚቸነክሩትን የሚሰቅሉትን አይሁድን ይዞ መጥቶ ሐሙስ ማታ 3 ሰዓት ላይ ነው ያስያዘው። ስለዚህ ከሐሙስ ማታ 3 ሰዓት እስከተነሳበት እስከ እሑድ ጠዋት ድረስ ያለውን ጊዜ ጥቂት ጊዜ አታዩኝም፣ ጥቂት ጊዜ ታዩኛላችሁ ማለቱ ከትንሣኤ እስከ ዕርገት ያለውን ጊዜ ነው። ባጭሩ ጥቂት ጊዜ አታዩኝም ማለት እሞታለሁ፣ እቀበራለሁ። ጥቂት ጊዜ ታዩኛላችሁ ማለት 40ውን ቀን ለደቀ መዛሙርቱ ጉባኤ ዘርግቶ ሶስት ጊዜ በዋናነት የትንሣኤ፣ ዳግም ትንሣኤ፣ የጥብርያዶስ፣ ነገር ግን ለሁለቱ ለሶስቱም ሳይገለጽበት የዋለበት ያደረበት ቀን የለም። መጽሐፈ ኪዳንን እያስተማራቸው ሰንብቷል እና 40ውን ቀን ታዩኛላችሁ።
በግዕዝ ትርጓሜያችን ይህንን ሲያራቅቀው ጥቂት ጊዜ አታዩኝም ማለቱ መሞቱን መቀበሩን ያመለክታል። ጥቂት ጊዜ ታዩኛላችሁ ማለቱ ቅርብ የሆነውን ትንሣኤውን ያመለክታል። ይህንን ሲላቸው ፈሩ ሐዋርያት። ጥቂት ጊዜ አለ ታዩኛላችሁ አታዩኝም ሲላቸው ወይቤሉ ምንትኑ ዝንቱ ዘይብለነ ህዳጠ ኢነአምር ዘይትናገር ቦቱ። ጥቂት ጊዜ አታዩኝም፣ ጥቂት ጊዜ ታዩኛላችሁ እያለ የሚናገር ምንድን ነው? ይሄ ጥቂት ጊዜ ማየትና አለማየት ከዚህ በፊት ሰምተንም አናቅም። መምህራችን ፈጣሪያችን ቀን በምኩራብ ሲያስተምር እንማራለን። ማታ ለጸሎት ወደ ደብረ ዘይት ሲወጣ እንወጣለን። ከዋለበት እንውላለን፣ ካደረበት እናድራለን። ምን መጥቶ ነው አሁን እንዲህ የሚለን? እንግዲህ ክርስቲያን ክርስቶስን ጥቂት ጊዜ ማየት ከባድ ነው አይደለም? ክርስቲያን ከቤተ ክርስቲያን፣ ክርስቲያን ከክርስትና ጥቂት ጊዜ ተለይቶ ምን ሕይወት አለው? አንተ አቡነ ወአንተ እምነ ብለው አባታቸው ዘብዴዎስን ታንኳቸውን ጥብርያዶስን ትተው ተከትለውታል። ለጊዜው በእግር ፍጻሜው በምግባር አባታችን እናታችን አንተ ነህ ብለው ከዚህ በኋላ ማን ይቀበላቸዋል? ምን ይሆናሉ? ቢራቡ አሳውን የገብሱን እንጀራ እያበረከተ ይመግባቸው ነበር። ተአምራት እያደረገ ይፈውሳቸው ነበር። ጥቂት ጊዜ አይተነው ጥቂት ጊዜ ሳናየው ምን እንሆናለን? ይሄ ሁለት ነገር ማየትና ለማየት የሐዋርያትን አእምሮ ጭንቅላት ሙሉ ለሙሉ ተቆጣጥሮት ወደ ጭንቀት ውስጥ የከተታቸው። ታዲያ ሐሳባቸውን ስላወቀ ኢየሱስ ክርስቶስ እንዲህ አላቸው። አንድ ጥሩ ምሳሌ መስሎ እንዲህ አላቸው። አማን አማን እብለክሙ ከመ ትበክዩ ወትላህዉ አንትሙ ወዓለምሰ ይትፌሣሕ ወአንትሙሰ ተሐዝኑ አላ ሐዘንክሙ ፍስሐ ይከውነክሙ አላቸው። እውነት እውነት እላችኋለሁ ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኛላችሁ ስላችሁ ሐዝናችኋል፣ ተክዛችኋል። እናንተ ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ። በእናንተ ደግሞ ዓለም ደስ ይለዋል። አይሁድ፣ ጸሐፍት፣ ፈሪሳውያን ደስ ይላቸዋል። ይህ ቃል እውነት ነው አይደለም? ይልቁንም አሁን በዘመናችን አልተፈጸመም። ጎረቤት ሲያዘን ጎረቤት ይደሰታል። ወንድም ሲያነባ እሰይ እንኳን ቀመሰ ይላል። እሱ ቤት መከራ ሐዘን ላለመግባቱ ምንድን ነው ዋስትና? ወገኖቼ በሰው ሐዘን እንዳንደሰት፣ ነገ ዞሮ ይመጣል። ይህች ዓለም ተገለባባጭ ናት። በሰው መከራ፣ በሰው ማጣት፣ በሰው ማዘን፣ በሰው መድማት፣ በሰው መቁሰል እንዳንሳለቅ፣ በሰው ላይ እንዳንፈርድ። ነገም እኛ ላይ ይመጣል። ይልቁንስ የሚጠቅመው በሰው ሐዘን በሰው መከራ ደስ ከመሰኘት ምስለ ዘይትፌሣሕ ተፈሥሑ ወምስለ ዘይበኪ ብክዩ ነው። ሐዋርያው እንደመከረን ስርየተ ኃጢአት ተስፋ መንግሥተ ሰማያትን አግኝቶ በኃጢአት ወድቆ በንስሐ ሲመለስ ሲነሳ ደስ ከሚለው ጋር ደስ ይበላችሁ፣ ሐሴት ከሚያደርገው ጋር ሐሴት አድርጉ። ታሞ ከዳነው ጋር ተሰብሮ ከሚጠገነው ጋር እንኳን እግዚአብሔር ማረህ ይቅር አለህ ብላችሁ ደስ ይበላችሁ። በኃጢአት ወድቆ ቀንጥሎት ሰይጣን አስቶት መከራ ውስጥ ያለውንም ከመከራው ያውጣ በሉና አጽናኑት። ከሚያዝነው ጋር እዘኑ፣ ከሚያለቅሰው ጋር አልቅሱ። ይሄ አሁን ከዓለማችን ጠፍቷል። ምናልባት በደስታ ጊዜ አልፎ አልፎ የሚገኝ ይኖር፣ በመከራ ጊዜ ማን ይገኛል? መቼም እግዚአብሔር እየደረሰ እንጂ እግዚአብሔር አይጣል እንጂ ትንሽ እንደው ጠና ያለች ሕመም ብትኖር ስንት ወዳጅ ነው የሚለካው የሚሰፈረው። በሰው መከራ በሰው ሐዘን እንዳንደሰት ወገኖች። አንዳንዱ እርካታ ይሄ ነው፣ ደስታ ይሄ ነው ይላል።
ምን ይጠቅማል? በወንድም መከራ መቀበል፣ በአንዱ ስብራት አንዱ መደሰት፣ ይሄ በእውነቱ ወደ ሰይጣንነት ተቀይሯል ማለት የሰው ሰይጣን ሆኗል ማለት። ሰይጣን ነው በሰው መከራ የሚደሰት። በሰው ላይ እንዳንፈርድ ከሚያዝነው ጋር እንዘን፣ ደስ ከብሎት እግዚአብሔርን ከሚያመሰግነው ጋር አብረን እናመስግን። ይህን ያላቸው ታዝናላችሁ፣ ታለቅሳላችሁ ማለት እንግዲህ ስቁ በመቃብር ሆኖ ሐዋርያት አዝነዋል። መምህራችን ተቀብሮም አንበላም ብለዋል። እንግዲህ አክፍሎትን የጀመሩት ከእናቱ ከድንግል ማርያም ጋር ሐዋርያት ናቸው። 2 ቀን አንዳንዶቹ ከተያዘበት ከሐሙስ ማታ ከመከራው ጀምረ ብለው 3 ቀን የሚያከፍሉ አሉ። ጥሩ ነው። 18 ሰዓት 13ቱን ሕማማተ መስቀል ተቀብሏል። ቅዱስ ቁርባኑን ቅዱስ ሥጋውን ክቡር ደሙን ስንቀበል ይህንን ሰዓት ጾመን ነው፣ መከራውን ለማሰብ ነው። የበላነው ምግበ ሥጋ ከሆዳችን ጠፍቶ ለአፋችን ምሬት ሬት ሲሰማው ለእኛ ሲል ሐሞት መጠጣቱን እያሰብን መከራውን እያሰብን ቅዱስ ሥጋውን ክቡር ደሙን እንቀበላለን። ስለዚህ እኔ ከእናንተ በመለየቴ አዝናችኋል፣ አልቅሳችኋል። ዓለም ደስ ብሎታል። ነገር ግን እውነት እላችኋለሁ ሐዘናችሁ ወደ ደስታ ይለወጥላችኋል። ይሄ ትልቅ ተስፋ። እስቲ መድኃኔዓለም ሐዘናችሁን ወደ ደስታ ይቀይርልን። ብዙ ሐዘን አለብን፣ ብዙ መከራ አለብን። በየደጁ በየፈርጁ ብዙ ትካዜ አለ፣ ብዙ ሐዘን አለ። ለሰው ያልነገርነው ውስጣችን የተከማቸ የሁላችንም እግዚአብሔር ስለሚያውቅ ለሁላችንም መፍትሄ እግዚአብሔር ያበጅልን። ብዙ ጭንቀት አለ፣ ይብዛም ይነስም እንጂ ብዙ አለ። ግን አዝነን ተክዘን አንቀርም። ይኸው እግዚአብሔር የተናገረ በቃሉ የታመነ ነው። ሐዘናችሁ ወደ ደስታ ይለወጥላችኋል። የሐዋርያት ሐዘን አልተለወጠም። ከ3 ቀን በኋላ አልተለወጠም። ዓርብ በትንሣኤ ዓርብ በእሑድ ተተክታለች። ሞት በሕይወት ተተክቷል አይደል? ከሞት በኋላ ሕይወትን ከመቃብር በኋላ ትንሣኤን አጎናጽፏቸዋል። ተነሳው ደስ ይበላችሁ፣ ሰላም ለእናንተ ይሁን ብሏቸዋል። አልተለወጠም ወይ? ተቀይሯል፣ ተለውጧል። ግን በመከራችን በሐዘናችን ተስፋ መቁረጥ እግዚአብሔርን ማማረር ተገቢ ነው። ሐዘናችሁ ወደ ደስታ ይለወጥላችኋል፣ ለውጦላችኋል። ሰው ሰውን ያሳዝናል፣ እግዚአብሔር ያስደስታል። ሰው ሰውን ይሰብራል፣ እግዚአብሔር ይጠግናል። ምንም ከባድ በሉት ዳገትም ይሁን ከባድ የሆነ መከራ ቢሆን የማይለወጥ የማይቀየር መከራ የለም። ጽኑ እምነት፣ ሰፊ ምግባር ነው የሚያስፈልገው። አሁንም አዝነዋል ተማሪዎቹ። አንድ ምሳሌ እንዲህ አላቸው። አማን አማን እብለክሙ በከመ ብእሲት ትቴክዝ ሶበ አልጸቀት ትለድ እስመ በጽሐ ጊዜሃ ወእምከመ ወለደት እንከ ኢትዜከሮ ለሕማማ በእንተ ፍሥሓሃ እስመ ወለደት ብእሴ ውስተ ዓለም። አንዲት ሴት 9 ወር ከ5 ቀን ትጸንሳለች። ልትወልድ አንድ ቀን ሲቀራት ከ9 ወር ከ5 ቀኑ መከራ ጻሩ ጋሩ የዛ የአንዱ ቀን መከራውና ጻሩ ይበዛል። እውነት ሐሰት? እናቶች የወለደ ነው የሚያውቀው። ወንዶች ምነው አላችሁ እናንተም አታውቁት። በእርግጥ አዎ፣ እሱም እኮ ይጨነቃል። ሴት አምጣ ትገላገለዋለች። እሱ አምጦ የማይገላገለው ጭንቀትና መከራ አለበት። እሱ ከባድ ያቺ ሰዓት አስቧት፣ ያችን ምሽት፣ ያችን ጊዜ ምነው በቀረብ ቢኖሩ የምንልበት ሰዓት ሁለተኛ በወልድ እንደሆነ በአንዱ ይበቃኛል፣ ሁለተኛ የዛሬ እንጂ እንላለን አይደል? እንመላለን፣ እንገዘታለን። ያስጨንቃል። 9 ወር ከ5 ቀን ሙሉ ያየነው የተቀበልነው መከራና ስቃይ ከዛ የአንዱ ቀን መከራና ስቃይ ይበልጣል። አይደለም? ከባድ ነው። ከተማ ችግር የለም። እነ ሲስተር አሉ፣ እነ ዶክተር አሉ፣ ሆስፒታሉ በየቦታው ነው። እንደ ማማጠም ስንፍናውም ካለ ትንሽ ወደ 15 ደቂቃ እንዳንዳ ብሎ በምኑ በምኑ ይወለዳል። በሆድ በምኑ ችግር የለም ከተማ። ገጠር አካባቢ ግን ብዙ እናቶች ብዙ እህቶች በወሊድ ነው የሞቱት።
ማርያም ማርያም እያሉ እመቤታችን ዶክተር ሐኪም ሆና ስለምትደርስ ነው ብዙ እናቶች የሚተርፉት። ሲያመስግኗት የጭንቅ ጊዜ ደራሽ ማርያም ማርያም እያሉ 12 ልጅ 15 ልጅ ይወልዳሉ እናት ምንም ሳይሆን። አዋላጇ ማን ናት? ወላዲተ አምላክ ምስጋና ይድረሳት፣ እሷ ናት። እንዲህ ሆኖ ብዙ እናቶችን አጥተናል። ከባድ ነው ያ ሰዓት። ሁለተኛ ነው የምንል እንደው ቃል ኪዳን ሆኖ ወወልደኪ ይኩን ምግባእኪ ኀበ ምትኪ፣ ወልደሽ ተመልሰሽ ወደ ቤትሽ ወደ ባልሽ የሚለው ቃል ኪዳን ነው እንጂ ያችን ሰዓትማ እንዴ ሁለተኛ ወደ ቤቴ ብመለስ። ነገር ግን ወዲያውኑ ልጇን ከወለደች በኋላ እስመ ወለደት ብእሴ ውስተ ዓለም፣ ከብዙ ጻር ከብዙ መከራ በኋላ ልጇን ወልዳ ክንዷን በክንዷ እጇን በእጇ ዓይኗን በዓይኗ እንደው ስታይ እንደው ልጇም እንደው ትንሽ ድምፅ ሲያሰማ ምን ሲል ድምፅ ያሰማል አይደል? እንግዲህ ራበኝ ይሁን ምን ዘራፊውን አይታወቅም። እንግዲህ ድምፅ ያሰማል መቼም። ከዛ እናት ደስ ይላታል። እንደው ዶክተሩም ሐኪሙ መጥቶ ሲሰጣት የምን ጭንቀት የምን ሐዘን ደግሞ አይደል እልም ባንድ ሰዓት ድምጥማጡ ነው የሚጠፋው። አሁን ኧረ ደጋግሜ ነው የምወልደው እንደዚህማ ትላለች እናት። ተመልከቱ ምሳሌ ልጇን ስለወለደ ደስ ስላላት ያንን መከራውን ትረሳለች። እናንተም አሁን ጭንቀትን ሐዘንን በጭንቅላታችሁ በአእምሯችሁ አርግዛችኋል፣ ጸንሳችኋል። እንደዛች ሴት ግን እናንተም ጭንቀትን መከራን ትገላገሉ ትወልዱታላችሁ። ወገኖች አልወለድ ያለ መከራና ስቃይ ጭንቀት አለ። ለሰው ብንነግረው ማንገላገለው፣ ስንሄድ አብረን ይዘነው ምንሄድ፣ ስንቀመጥ የሚጠዘጥዝ በጣም ከባድ። ሁሉም በየቤቱ ሁሉም ራሱ ብቻ። ግን ከእግዚአብሔር በላይ የለም ወገኖች። በእምነት እንንገር፣ ከጭንቀት ከመከራ እንገላገላለን። አይምሯችን ሕሊናችንን እግዚአብሔር ከመከራ ከጭንቀት ያሳርፍልን። ስለዚህ እናንተም እንደዚያች እናት እንደዚያች ሴት ደስ ይላችኋል። ተጨንቃችሁ አዝናችሁ ተክዛችሁ አልተዋችሁም አላቸው። አሁንም ፈርተዋል። ወደ ምዕራፍ 14 ቁጥር 1 ላይ ልውሰዳችሁ። ልባቸውን ስላወቀ እንዲህ አላቸው፣ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት። እምከመ ሖርኩ ወአስተዳለውኩ ለክሙ መካነ ማኅደረ ወምዕራፈ ካዕበ እነሥአክሙ። ሹመት ሽልማት እናገኛለን ብላችሁ ቀኝ አዝማች ግራ አዝማች ሹመትን ፈልጋችሁ ነበረ፣ ተመኝታችሁ ነበረ። ቅዱሳን ሐዋርያት መንፈስ ቅዱስ ከሚወርድበት ያለው ጊዜ አስተሳሰባቸው፣ አመለካከታቸው እንደኛ ሰዎች አይደል? ገና ፍጹማን አልሆኑም፣ ጥቡዓን አልሆኑም፣ ፍሩሃን ናቸው። 72 ቋንቋ አልተናገሩም፣ ምስጢር አልተረጎሙም፣ ከብሌት አልታደሱም፣ ሀብተ መንፈስ ቅዱስን አላገኙም። እንደኛ ሰዎች ስለሆኑ ይፈሩ ነበር። የስልጣንን ጥያቄ ሲያቀርቡ ነበር። እነ ዮሐንስ በእናታቸው በኩል በእነ ማርያም ባውፉልያ እኔ የምሰጣችሁ ሰማያዊ ስልጣን ነው ብሎ መልሷል። የምትለምኝ እንደማታውቂው ነው አይደለም? እንግዲህ በቀኝ በግራ እንግዲህ መቆም ማለት እንግዲህ መሰቀል ነው አይደለም? በቀኝ በግራ ያሉትን አላያችሁም? ይፈያታዊ ማለት ጋር መስቀል ነው ለልጆችሽ የለመንሽው። አንዳንድ ጊዜ ባለማወቅ ለልጆቻችን ሞትን እናመጣል፣ መዘዝ እናመጣል። ልጆቻችን የጠቀምን መስሎን ልጆ የምንጎዳ፣ እንጠንቀቅ። የምናደርገውን ማወቅ አለብን። ትውልድ ገዳይ የሆነ ስራ እንዳንሰራ፣ ልጆቻችን የጠቀምን መስሎን እንዳንጎዳቸው። እንደ አይነት ከብረባይ ልቦና እኔ እኔ የሚል ሀሳብ ነበረባቸው ሐዋርያት። መንፈስ ቅዱስ ከወረደላቸው በኋላ ግን ስጋዊ ሀሳብ ሁሉ ጠፍቷል። ሹመት ሽልማት እናገኛለን ብላችሁ ተከትላችሁ ነበር። አሁን እሞታለሁ፣ እሰቀላለሁ፣ እቀበላለሁ ስላችሁ ፈርታችኋል፣ ደንግጣችኋል፣ ታውካችኋል። በእኔና በአባቴ እመኑ። በአባቴ ቤት ብዙ ቤት አለ፣ ብዙ መኖሪያ አለ። እንግዲህ መታወክ፣ መረበሽ፣ መፍራት፣ መደንገጥ ከእምነት ጉድለት ማነስ ብዙ ጊዜ የሚመነጩ ናቸው። አንድ የማያምን ሰው ብዙ ጊዜ ይታወካል። ኮሽ ባለ ቁጥር ይደነብራል። እንደምን ይሆን ይሆን ምን ይገጥመኝ ይሆን ይላል። ፍጹም ሰው ከሆነ ደግሞ ችግር የለበትም።
የእምነት ማነስ የእምነት ጉድለት ካለበት በይበልጥ ችግሩ ሁሉ የኔ ነው ነው የሚል፣ መከራ ሁሉ ወደ እኔ የመጣ ነው። እምነት ያሳርፋል፣ እረፍት። የማያምን ልብ ሁልጊዜ ይታወቃል። የልብ ሁከት ከባድ ነው። የልብ ሁከት ደግሞ የሚያርፈው በእምነት ነውና በእኔና በአባቴ እመኑ አላቸው። በሃይማኖት ያጸናል። ስለዚህ ፍጹም እምነት ደግሞ እነዚህን ያጠፋቸዋል። መታወክ መረበሽን ፍጹም እምነት ያጠፋል። በእግዚአብሔር የታመነ ሰው ሊታወቅ አይችልም። በእግዚአብሔር የታመነ ሰው የፈለገው ነገር የሚያውቀው አያውቀው፣ የሚያስደነግጠው ሊያስደነግጠው አይችልም። ምክንያቱም ከእግዚአብሔር በላይ የሆነ ነገር ስለሌለ። ስለዚህ ለደቀ መዛሙርቱ በእኔም በአባቴም እመኑ ማለቱ ለደቀ መዛሙርቱ የልብን ሁከት በእምነት ማራቅ እንደሚቻል ሲነግራቸው እንድናምን እንድንታመን እግዚአብሔር ይርዳል። በአባቴ ቤት ብዙ ቤት አለ፣ ብዙ መኖሪያ አለ። በአባቴ ቤት ብዙ መኖሪያ አለ ያላት መንግሥተ ሰማያት ሰማያዊት ኢየሩሳሌም። አንዳንድ ሰው ብዙ የሚያከራየው ቤት ካለ በቃ አይ መኖሪያው ምኑ ምኑ እዚሁ ምድር እዚሁ ተጀምሮ እዚሁ የሚያልቅ የሚመስለው ሰው አሁንማ አንድ 2 ዓመት ፊርማ አለ ትንሽ ከመር አድርጌ ላከራይ ይላል። ኧረ የሰማይ ቤቱ እንዳታጣ። አከራይም ተከራይም ችግር ሆነ ዛሬ ኑሮ ሙሉ ቤት ላይ ሆነ። እንዲህ ያለ ስፍራ አለ በሰማይ ቤት አለ በእግዚአብሔር ዘንድ የተዘጋጀ። እንደውም ይሄ እኮ የሚፈርስ ነው ያለው ሐዋርያው። ወብነ ሕንፃ አይደለ የማይፈርስ ሕንፃ እኮ በሰማይ አለ። መኖሪያቸው እኮ በማርቆስ እናት ቤት በማርያም ባፉልያ በጽርሐ ጽዮን አላለም። በዚህ ምድር አይደለም በገላትያ አይደለም ያለው። መኖሪያ በሰማይ ላዘጋጀላችሁ ሄዳለሁ፣ ካዘጋጀላችሁ በኋላ ወስዳችኋለሁ። እንዴ ሀገራችን መኖሪያችን በሰማይ ነው። ወለነሳ ሀገርነ ዘውስተ ሰማያት። በዚህ ምድር እኮ መኖሪያ የለንም ወገኖች፣ የአከራይ ተከራይ ነው። ይችን ምድርም እኛ ተከራይተናት ነው ያለነው። ደግሞ አከራያለሁ የሚለው ደግሞ ይችን ተከራይቶ ያው አፈር አይደል? አፈር ነው የተከራየን። የአካላችን አፈር አይደል? የአፈር ቤት ጭቃ ቤት እኮ ነው። ሰማይ ጠቀስ ፎቅ ቢሰራም እኮ ያንን ሰማይ ጠቀስ ፎቁን የሰራው እኮ ጭቃ ነው፣ አፈር ነው እኮ። እንደ እኛ አካል አፈር ለመሬት እንበለው መሬት ይበላናል። መሬትን እንበለዋለን፣ መሬት ይበላናል። ከመሬት በላይ ነበር፣ ከመሬት በታች እንሆናለን። ሰው በዚህ ነው እየተጨካከነ ያለው። መጠን ልክ ሊኖረው ይገባል። ከእግዚአብሔር ጋር እንዳያጣላን የሰማዩን ስፍራ ቤት እንዳያሳጣን እንዳናጣ መጠንቀቅ አለብን። በአባቴ ቤት ብዙ ቤት አለ። መንግስተ ሰማያት አሁን ብዙ ሆኖ አይደለም። ለምንድን ያበዛት ካልን አንዲቷን መንግስተ ሰማያት ለመውረስ ብዙ ስራ ይጠበቃል። እስመ በብዙ ሕማም ወበብዙ ጻዕር ሀለወነ ንባእ ለመንግስተ እግዚአብሔር። ቅዱሳን ሐዋርያት በብዙ ጾም ጸሎት፣ በብዙ ስግደት፣ በብዙ ምግባር፣ በብዙ ትሩፋት እንወርሳት ዘንድ አለን ያሉት መንግስተ ሰማያት። መንግስተ ሰማያት ለመግባት ብዙ ስራ መስራት ይጠበቃል። እጅ እግርን አጣጥፎ አይሆንም፣ በመብለጥለጥም አይሆንም። ሀብት አለኝ ስልጣን አለኝ አይሰራም። ብዙ ጾም ጸሎት፣ ብዙ ስግደት፣ ብዙ ትሩፋት ያስፈልጋል እና ብዙ ጻድቃን፣ ብዙ ቅዱሳን፣ ብዙ ሰማዕታት፣ ብዙ ምዕመናን የሚወርሷት ስለሆነች መንግስተ ሰማያትን አብዝቷታል። በእኛ በወራሾቿ አበዛት። መግቢያዋ ነው ደጇ ነው ጭንቅ እንጂ ከገቡ በኋላ ችግር የለም። ከገቡ መውጣት የለም፣ ካገኙ ማጣት የለም። በሯ ግን እንደ ጭራ የቀጠነች ናት። ባኡን ተጸባብ አንቀጽ የተባለው ለዚህ በጠበበው ደጅ መግባት። በሰፊው ደጅ ሄጄ ወደ ሰፊው ዓለም እሄዳለሁ ካልክ እንዳትከስር፣ እሱ ወደ ሲኦል ወደ ገሃነም ነው የሚያወርደው። ጠባብ ደጅ መጾም መጸለይ ነው። ሰፊው ደጅ ደግሞ ሆዱ አምላኩ አምላኩ ሆዱ እያመነዠከ እንደ እንስሳት መኖር፣ ፈጣሪውን አምላኩን አለማወቅ፣ ይሄ ነው አለመጾም፣ ክርስትና ሕይወቱን አለመኖር። ስለዚህ ቅዱሳን በዝቅተኛ በመካከለኛ በከፍተኛ ማዕረግ ባለ 30ው ባለ 60ው ባለ 100 የሚወርሳት ስለሆነ ቅዱሳን በክብር እንደሚበላለጡ መጽሐፍ ይነግረናል።
ይበላለጡ እንጂ አንዲቷን መንግሥት ነው የሚወርሱት። ኮከብም ኮከብ ይሄይስ ክብሩ አይደል ሐዋርያው አንደኛ ቆሮንቶስ 15 ላይ። ክብረ ኮከብ ከኮከብ ይበልጣል ማለት ብርሃነ ፀሐይ ከብርሃነ ጨረቃ፣ ብርሃነ ጨረቃ ከብርሃነ ከዋክብት እንደሚበልጥ ሁሉ የቅዱሳንም ክብራቸው ማዕረጋቸው ባለ 30፣ ባለ 60፣ ባለ 100 ገባይ ተነግም ገባይ ተሰርክም ይሁንና ሁሉም በአንድነት ግን የሚወርሳት መንግሥተ ሰማያት። ብዙ ስራ ይጠበቅብናል አዲሷን መንግሥተ ሰማያት ለመውረስ። በአባቴ ቤት መኖሪያ አለ ማለት በዚህ ምድር ላይ ያለው መኖሪያ ለስጋ መኖሪያ እንደሆነ ሁሉ በሰማይም ያለው መኖሪያ የነፍስ መኖሪያ፣ በዓለመ ስጋ ሳይሆን በዓለመ ነፍስ የምንኖርበት፣ ረቀን ነቅተን መላእክትን መስለን እነ ቅዱስ ሚካኤል ረቂቅ አካል ያላቸው ከትንሣኤ በኋላ እኛም ይከውኑ ከመ መላእክተ እግዚአብሔር ረቀን ነው የምንኖረው። መራብ መጠማት የለም፣ ማግባት መጋባትም የለም፣ መሞት መታመምም የለም። ብርሃን ለብሰን ብርሃን ተጎናጽፈን እግዚአብሔር የምናመሰግንበት ዓለመ ነፍስ አለ። በአባቴ ቤት ያለው ይህንን ዓለም ነው። ይህ ዓለም የእግዚአብሔር ቤት ነው፣ የማንም ቤት አይደለም። በውሃ ላይ ያጸናት ዘአጽንዐ ለምድር ዲበ ማይ፣ ካለመኖር ወደ መኖር ያመጣት መደረ ጸና በውሃ ላይ ያጸናት ዓለምን የፈጠረ 20ውን ዓለማት የፈጠረ እግዚአብሔር። ስለዚህ ይህ ዓለም የእግዚአብሔር መኖሪያ ነው፣ የእግዚአብሔር ቤት ነው። ማን ነው የሰጠው ዓለምን ለዓለማውያን? የእግዚአብሔር። በዚህ ዓለም ብዙ ቤት አለ ማለት ብዙ ትሩፋተ ሥጋ ትሩፋተ ነፍስ አለ። በአባቴ ቤት በወንጌል ብዙ ተዋልጦ ተገድል አለ። ወንጌልን ነው ቤት ያላት። አሁን የምንማራት የምንሰማት የሁላችን ቤት ማረፊያ ነው አይደለ? ወንጌልም እረፍት ይሰጣል አይሰጥም? ቃለ እግዚአብሔር እፉ ያሰኛል አይደለ? የተጨነቀውን የዛለውን የደከመውን ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከሞት አይደለ? ወንጌል የእግዚአብሔር ቤት ነው የሁላችን፣ ሕፃኑም ወጣቱም አዛውንቱም ሁሉም የሚያርፍበት ቤት የእግዚአብሔር ቃል፣ ቃለ እግዚአብሔር። ቤታችን ያለው የሚያነጥረው ሶፋ ስጋን ሊያሳርፍ ይችላል። ጭንቅላትን ሕሊናን ግን ሊያሳርፍ አይችልም። የሕሊና እረፍት የሚገኘው በእግዚአብሔር ቃል ዙፋን ላይ ስናሳርፈው ነው። አይተነዋል እኮ እንቅልፉ እምቢ ብሎ ሌሊቱን ሙሉ ቀን የተሰራው ግፍና በደል ሕሊና ሙግት ነው፣ ፍርድ ቤት ነው፣ ይካሰሳል። እንቅልፌ ለኮርኒስ ሲቆጥር የሚያድረው ስንቱ እንዴ ዶሮ አይጮህም እንደሚለው መጥፎ ነዋ። ሰው ሲተኛ ያ ክፉ አይተኛ። ለምን በደል፣ ለምን ሰረቅ፣ ለምን ዋሸህ ይላል። እረፍት አይሰጥም። ድንጋይ ተንተርሶ የሚተኛው ንጹሕ ሕሊናው ደግሞ እንቅልፉን ይለጥጠዋል። እኛ ጋር ሳይተኛ ምን ችግር አለበት? ምንም አይበርደው፣ አይቀዘቅዝ። የውስጥ እረፍት ነው ትልቁ፣ የውስጥ ጤና ነው። አሁን ላዩላዩን አእምሮ እሱን የተጎዳ ስንቱ ነው። መቼም ይሄ ልብስ የማይሸፍነው ነገር የለም። ከባቴ ያበሳል። ሁሉም ደስ ብሎት ምኑ ምኑ አምባሳደሩ ልብሱ ነው እየሳቀ ነው። ስንት ውስጥ ስንት ችግር አለ። እስቲ በቅዱስ ቃሉ እግዚአብሔር ያሳርፈን። በአባቴ ቤት በመንግሥተ ሰማያት ብዙ ማዕረገ ሀብታት አሉ። ወናሁ እብለክሙ ከመ አነ አሐውር ወአስተዳሉ ለክሙ መካነ ወእመ አኮሰ እምኢይቤለክሙ ከመ አሐውር ወአስተዳሉ ለክሙ መካነ። ልጅነትን ወማኅደረ መንግሥተ ሰማያትን ወምዕራፈ መስቀልን ካዘጋጀሁላችሁ በኋላ ሁለተኛ እወስዳችኋለሁ። ምን እላችኋለሁ? እምከመ ሖርኩ አስተዳሎኩ ለክሙ መካነ። ልጅነትን፣ መስቀልን፣ መንግሥተ ሰማያትን ካወረስኳችሁ ከሰጧችሁ በኋላ እሄዳለሁ። እሄዳለሁ ማለት በትንሣኤው በዕርገቱ እነሳለሁ፣ አድርጋለሁ። ዳግመኛ እመጣለሁ ማለት በረድኤት በምጽአት ይህን ዓለም ለማሳለፍ በሰቀሉት ላይ ሊፈርድ በገረፉት ላይ ሊፈርድ ቅንዋተ ደዊሁን፣ አሰረ ርግዘቱን፣ ጸዊረ መስቀሉን፣ ሰተየ ሐሞቱን፣ አክሊለ ሦኩን ይዞ ይመጣል። ሐሞት የጠጣበትን ሰፍነግ፣ የተሰቀለበትን መስቀል ይዞ ይመጣል። የወጉትን ያን ጊዜ ያዩታል አይደለ? ለፍርድ ነው የሚመጣው። በረድኤት እመጣለሁ ወደ እናንተ፣ በምጽአት እመጣለሁ ይህን ዓለም ለማሳለፍ። ወእነሥአክሙ በሞት ወስዳችኋለሁ። ሰው ከዚህ ምድር የሚወሰደው በሞት ነው። እንደው ሰው ሲሞት እኛ የሞት ክስተቱ ከባድ ሆኖ እንደው ገና ከለጋው እኖራለሁ እያለ እንደው ድንገት ሲቀጠፍ እንደው በመኪና አደጋውን በምኑም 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 ያስፈራል። ሞት ግን አይቀርም። ጉዞ በሞት ነው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ አይደል ያለ ነቢዩ። የሞት መንገድ የእግዚአብሔር መንገድ፣ የእግዚአብሔር መንገድ የሞት መንገድ። ስጋ የለበሰ ሁሉ በዚህ መስመር በዚህ ጎዳና ነው የሚያልፈው። ከዚህ ውጭ ሌላ አማራጭ የለም። የተሰወሩ ያረጉ ቅዱሳንም ከብሔራውያን ይመጣሉ። 6 ወር ሲቀረው ለምጽአት ሰማዕትነትን ይቀበላሉ። እነ ሄኖክ፣ እነ ዕዝራ፣ እነ ኤልያስ አይቀርም እና በሞት ወስዳችኋለሁ አላቸው። ወለሊክሙ ኢተአምሩ ኀበ አሐውር ወፍኖቶሰ ተአምሩ። እሄዳለሁ እሄዳለሁ ሲላቸው የሚሄድበትን ሀገር ግን ልታውቁት አትችሉ፣ መንገዱን ግን ታውቁታላችሁ አላቸው። አሁን ይሄ ትምህርት ነው፣ የማጠቃለያ ትምህርት ነው። ምስጢረ ሥላሴ ነው፣ ዶግማ ነው። እኔ እሄዳለሁ ስላችሁ የሚሄድበትን ሀገር መንገድ ልታውቁት አትችሉም፣ የሚሄድበትን መንገድ ግን ታውቃላችሁ። አንድ ጥያቄ ልጠይቃችሁ። አገርን ከማወቅ መንገድን ከማወቅ የትኛው ይቀላል? ድምፃችሁን ከፍ አድርጉ። መንገድ። በስመ አብ እንዴ! መካኒሳ ሳይታወቅ የመካኒሳ መንገድ ይታወቃል? ሜክሲኮ ሳይታወቅ የሜክሲኮ መንገድ ይታወቃል? አቶ ከሌ ካልታወቀ የአቶ ከሌ ሀገር እንዴት ይታወቃል? መንገድ ከማወቅ ምን ማወቅ ይሻላል? ሰውንም አጠያይቆ ካርታም እያዩ ለመሄድ ምን ማወቅ ይሻላል? እንዲህ መንገድ። ተመልከቱ። አሁን ከኛ አስተሳሰብ ከኛ አይምሮ ከህሊና በላይ ነው አሁን እያስተማራቸው ያለ። የኛ አይምሮ ሊደርስበት አይችልም። በእኛ አስተሳሰብ መንገዱን ከማወቅ አገሩን ማወቅ ይቀላል። ግን የምስጢር ትምህርት ስለሆነ የሚሄድበትን ሀገር አብን አታውቁትም፣ መንገዱ እኔን ታውቁኛላችሁ፣ አውቃችሁኛል ማለት ነው። ሰምታችሁኛል። እኔ ሄዳለሁ ወደ አባቴ ሄዳለሁ እያላቸው የሚሄድበት ሀገር ያለው ዓለም ሳይፈጠር ዘመን ሳይቆጠር ያለ እናት ሐመልማላት ሳይበቅሉ የብስ ሳይታይ ሰማያት ሳይዘረጉ ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ወልደ አብ በመለኮቱ የባህሪ አባቱን እግዚአብሔር አብን ነው ሀገር ያለ። ወደ አባቴ ወደ ሀገር እሄዳለሁ ማለት ነው። መንገዱን ልጁን እኔን ግን አውቃችሁኛል። በአጭር ቁመት በጠባብ ደረት ተወስኜ ሰውን ለማዳን ሰው ሆኜ እኔን ግን አይታችሁኛል ማለቱ ነው መንገድ ያለ። ታዲያ ይህንን ትምህርት በንቃት በብቃት የሚከታተል ከ12 ሐዋርያት አንዱ ደቀ መዝሙር አንድ ጥያቄ ጠየቀ። ዲዲሞስ የተባለው ቶማስ። ወይቤሎ ቶማስ ዘኢነአምር ኀበ ተሐውር በእፎ እንከ ነአምር ፍኖቶ። መምህር ሆይ የምትሄድበትን ሀገር መንገድ ሳናውቅ መንገዱን ጎዳናውን እንዴት ልናውቅ እንችላለን? ቅድም ያላችሁት። ስለዚህ እነ አቶ ከሌ ከታወቁ የእነ አቶ ከሌ ሀገር መንገድ ወዴት ነው ተብሎ እየተጠየቀ ምን ይባላል? መካኒሳ ካልታወቀ መንገዱ አይታወቅም። አየር ጤና ካልታወቀ የአየር ጤና መንገድ አይታወቅም። አይደለም? ይህንን ጥያቄ ነው የጠየቀው ሐዋርያው። እንዴት እንጠይቀን በየት በኩል የነከሌ ሀገር መንገድ በየት በኩል ያስኬዳል ተብሎ ተጠይቆ ይኬዳል? ጥሩ ጥያቄ ነው። ኢየሱስ ክርስቶስን መለሰና እንዲህ አለው፣ ወይቤሎ እግዚእ ኢየሱስ አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ አለ።
ቶማስ እኔ መንገድና ሕይወት ነኝ አለው። ምንድን ነኝ? ምንድን ነኝ? አሁን በግልጽ ይኸው ተናገራ። መንገዱን ታውቁታላችሁ ብሎ ነበር። ይኸው መንገድና ሕይወት ሁለት ነገር ነው። መንገድና ምን? ሕይወት። መንገድና ሕይወት ሁለቱን በደንብ ማየት ያስፈልጋል። መንገድና ሕይወት እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። መንገድ ነኝ ማለቱ ከባርነት ወደ ነፃነት፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኩነኔ ወደ ጽድቅ፣ ከመከራ ወደ ዕረፍት፣ ከሐሳር ወደ ክብር፣ ከምድራዊ ሕይወት ወደ ሰማይ ሕይወት የምንሄድበት የሕይወት መንገድ ማዕዶት፣ ፓሳ፣ ፋሲካ ክርስቶስ። ሁለተኛው መንገድ ነኝ ሲል ከአንድ ቦታ ወደ ሌላ ቦታ የምንሄድበት የመኪናው የሚሽከረከርበት አስፋልት ነው ማለት ነው። በእግረ ልቦና በእግረ ሕሊና የምንሄድበት የምንመላለስበት በእውነት የምናምነው አምላካችን ፈጣሪያችን የምንለው ትንሣኤና ሕይወት የእውነት መንገድ ነኝ የሚለው በመጽሐፍ ቅዱስ እንደተገለጠው በስጋ ተገልጦ አምላካችን ያደረገው ተአምር አምላክነቱን ወደ ማወቅ አድርሶናል። መንገድ ከአንድ ሀገር ወደ አንድ ሀገር እንደሚያደርስ ሁሉ በስጋ ተገልጦ ይልቁንም 3 ዓመት ከ3 ወር ያደረገው ተአምራት፣ ያስተማረው ትምህርት፣ የሰራው ምግባር ትሩፋት አምላክነቱን ጌትነቱን ወደ ማወቅ አድርሶናልና ተአምሩን ነው። እግዚአብሔር ያደረገውን ኃይል ነው። መንገድ ያለ መንገድ ነኝ ማለቱ ሽባዎች አንካሳን የሚሮጡበት የሕይወት መንገድ ነው። እኔ ነኝ እኔ ነኝ የሚል አለ መጽሐፍ ቅዱስ። የዓለም ብርሃን እኔ ነኝ ስለሆነ ነው። መልካም እረኛ እኔ ነኝ ስለሆነ ነው። ሕይወት ነኝ ትንሣኤና ሕይወት እኔ ነኝ ስላለ የእግዚአብሔር ልጅ እኔ ነኝ የእግዚአብሔር ልጅ ስለሆነ ያለውን ሁሉ ሆኗል። ስጋዊውን መንፈሳዊውን ሕይወት የምሰጥ እኔ ነኝ ሲል ትንሣኤና ሕይወት መንገድና ሕይወት እኔ ነኝ ብለዋል። ትልቁ ምስጢር ግን ትንሣኤና ሕይወት እኔ ነኝ ማለቱ መንገድ እኔ ነኝ ማለቱ የአንድነት የሶስትነት ባለቤት እኔ ነኝ ማለቱ። አሁን የአንድነት የሶስትነት ምስጢር እየነገረን ያለው አንዳንዶች አጣመው መንገዱ እኔ ነኝ ብሏልና ሌላ መንገድ በሚካኤል በኩል በጻድቃን በኩል በሰማዕታት በኩል አያስኬድም እያሉ መንገድ የሚዘጉ አሉ። እግዚአብሔር ይቅር ይበላቸው። ስለ ምልጃ አይደለም እየተናገረ፣ ስለ ቅዱሳን ሐዋርያት፣ ስለ ሌሎቹ ጻድቃን ሰማዕታት፣ ስለ ቅዱሳን መላእክት ምልጃ አይደለም የያዘው የአንድነት የሶስትነት ምስጢር። መንገዱ እኔ ነኝ ከእኔ በቀር ሌላ መንገድ የለም ማለቱ የአንድነት የሶስትነት ባለቤት እኔ ነኝ። መንገዱ ይሄ ነው። የምግባረ ሥጋ የምግባረ ነፍስ፣ የትሩፋተ ሥጋ የትሩፋተ ነፍስ ጀማሪ ባለቤት እኔ ነኝ ማለት ነው። ከእኔ በቀር ወደ አብ የሚመጣ የለም ማለት በሌሎቹ ጻድቃን ቅዱሳን ሰማዕታት መሄድ አይቻልም እያለ እኮ አይደለም። ትንሽ አንዷን እንደ ሰበዝ አንዷን ቃል እየመዘዙ ዛሬ በየቦታው እያስተካከሉ በደንብ ተጠንቅቀን ለሚጠይቁን ሁሉ መልስ መስጠት እንድንችል ነው። ይህንን ቃል በደንብ በደንብ አድርገን መስማት ያስፈልጋል። ከእኔ በቀር ወደ አብ የሚመጣ የለም ማለት እኔ ተወላዲ ካላላችሁ አባቴን ወላዲ ልትሉት አትችሉም ነው። ከእኔ በቀር ወደ አብ የሚመጣ የለም ማለት ሰምታችሁኛል። ከእኔ በቀር ወደ አብ የሚመጣ የለም ማለት እኔን ተወላዲ ካላላችሁ አብን ምን አትሉትም? ወላዲ አትሉትም። የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት፣ የመለኮት አንድነት እየነገራቸው ከእኔ በቀር ወደ አብ የሚመጣ የለም ማለት እኔን የማያውቅ ሰው አብን ሊያውቀው አይችልም። በእኔ ሳያምን በአብ ማመን የሚቻለው የለም። እኔን ሳይቀበል አብን የሚቀበል የለም ማለቱ እንጂ ከእኔ በቀር በሌሎች ቅዱሳን ወደ አብ የሚመጣ የለም ማለቱ ግን አይደለም፣ አልተጻፈም።
ስለ ሐዋርያት ቅድም እንዳልኳችሁ ስለ ቅዱሳን አይደለም የተናገረው። የተናገረው በወቅቱ በአብ ብቻ አምነን፣ በማን ብቻ? በደንብ ያዙ። በወቅቱ በዘመኑ በእግዚአብሔር አብ ብቻ አምነን እንድናለን የሚል የአይሁድ አመለካከት ስላለ ይህንን በመቃወም ነው። ከኔ በቀር ወደ አብ የሚመጣ የለም ያለው። ገብቷችኋል? አሁን በአብ ካመንን ምን ችግር አለ? በወልድ በመንፈስ ባናመን የሚሉ አይሁድ ተነስቶ ነጥሎ አምኖ መግባት አይችልም፣ መንግስት በአብ ብቻ አምኖ መጽደቅ አይችልም እያለ በባሕርይ አባቴ በአብ በባሕርይ በመንፈስ ቅዱስ እንዲሁም በእኔ እመኑ እያለ ነው ሲያስተምር የነበር። ስለዚህ የአይሁድን አመለካከት በመቃወም ነው። በእኔ ሳታምኑ በአብ ብቻ ማመን አትችሉም። ወልድን ክዶ አብን አምኖ መጽደቅ አይቻልም። በወልድ የማያምን በአብ አያምንምና። ገብቷቸዋል። አሁን ከእኔ በቀር ወደ አብ የሚሄድ የለም ማለት የአንድነት የሦስትነት ባለቤት እኔ ነኝ። እኔን ተወላዲ ካላላችሁ አብን ምን አትሉ? ወላዲ አትሉም። ይሄ ነው። በዚህ በኩል በዚህ መንገድ ጥያቄ ይዘው ሲመጡ እኛም ይህንን ልንመልስና ልንነግራቸው ይገባል። ግልጽ ነው አይደለ? እንቀጥል፣ እየጠቀለል ነው። አንድ ደቀ መዝሙሩ ደግሞ አንድ ጥያቄ ጠየቀ። ወደ አብ እሄዳለሁ ሲል ምን አለው? ፊልጶስ የተባለው ደቀ መዝሙር ወይቤሎ ፊልጶስ አርእየነሁ ለአብ ወይአክለነ፣ መምህር ሆይ ወደ አባቴ እሄዳለሁ፣ አባቴ አባቴ እያልክ አብ አብ እያልክ ታስተምረናለህ። መስማቱ ይበቃናል፣ ማየት እንፈልጋለንና ማየቱ መስማቱ በማየት ይረጋገጣልና አባትህን አሳየናል። ማንን አሳየን? ይሄ መተርጉማኑ ይላሉ የናፍቆት አነጋገር ይላል። የምን አነጋገር? አሁን ልጇ እንደ ወደ ውጭ ሀገር ሆኖ እናት ደግሞ እኛ ሀገር ብትሆን ስልክ ደውሎ እማዬ ናፍቀሽኛል፣ እንደው እመጣለሁ፣ እንደው ዓይንሽን ማየት እፈልጋለሁ፣ እንደው ልጄ እንደው ዓይንህን መቼ ባየሁት፣ እንደው አይቼ በሞትኩ አይደል የምትለው አይደለም እ መቼም ሞት አይመጣም፣ በሞትኩት ምን ባልኩት ነው አይደለም። እግዚአብሔር ያኖራል፣ ሞትን በሕይወት ይቀይራል። ዞሮ ዞሮ የናፍቆት አነጋገር እንደው ዓይንህን መቼ እንደው ዓይን ላይ መቼ ተያይተንላል እና ፊልጶስ ናፍቋል። በጆሮዬ ብዙ ጊዜ ሰምቻለሁና በዓይኔ አሁን ማየት አለብኛል። መስማት በማየት ይፈጸማል። አባትህን አሳየን። ኢየሱስ ክርስቶስ ምን አለው? ወይቤሎ እግዚእ ኢየሱስ ለፊልጶስ መጠነዝ መዋዕል ሀሎኩ ምስሌክሙ ኢያእመርከኒኑ ፊልጶስ እፎ እንከ ትብል አርእየነሁ ለአብ ወይአክለነ ኢተአምኑ ከመ አነ በአብ ወአብ ብየ። ፊልጶስ ይህን ሁሉ ዘመን ይህን ሁሉ ዓመት ከእናንተ ጋር ስኖር ከዋልኩበት እየዋላችሁ ካደርኩበት እያደራችሁ ማዕደ ምስጢር ያልተከፈለባችሁ እንዴ እስከ ዛሬ አላወቀኝም አለ። ምን አላልከኝም? ገና በእውቀት ፍጹማን አልሆኑም ሐዋርያት። እንዴት አባትህን አሳየን አብን አሳየን ትላለህ? እኔ በአብ አብ በእኔ ሕልው እንደሆነ አታምንምን አለ። ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ አብን አየ። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ ገንዘብ የኔ ገንዘብ ነው። ወልድን ማየት አብን ማየት፣ አብን ማየት መንፈስ ቅዱስ ማየት። የሥላሴን ስዕል አንድ ሶስት ስም አንድ እግዚአብሔር፣ ሶስት አካል ይሴለሱ በአካላት አንድ መለኮት አንድ ባህሪ። ሶስት ስዕል ብናይ አንድ ህብረ መልክን ያለ የሥላሴ ስዕል ልዩነት አለው። አብ ተለይቶ ይሄ ነው፣ ወልድ ተለይቶ ይሄ ነው ይባላል። አንድ ህብረ መልክ ነው ያለው። በዚህ ነው ያስረዳው። እኔ በአብ አብ በእኔ ህልው እንደሆነ እኔን ያየ አብን አየ ማየት እንደሆነ አታምንም ምን አለ። ይህ ምስጢረ ሥላሴ። ይህንን ካለ በኋላ ወእመ አኮሰ በእንተ ግብርየ እመኑኒ፣ ያውም ባይሆን ስራዬን አይታችሁ እመኑ ማለት የአንድነት የሦስትነትን ምስጢር በስራ እወቁ፣ በተግባር ተገልጧል። ስራዬን አይታችሁ እመኑ። አማን አማን እብለክሙ እውነት እላችኋለሁ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። እውነት እውነት እላችኋለሁ በእኔ የሚያምን በባሕርይ አባቴ በአብ በባሕርይ በመንፈስ ቅዱስ የሚያምን በአንድነቴ በሶስትነቴ የሚያምን እኔ የምሰራውን ስራ ይሰራል። እኔ ምንም ምለውን ማንም ይሰራው እንደ እግዚአብሔር የሚሰራውን ሰው ፈጣሪ የሚሰራውን ፍጡር ሊሰራው ይችላል? ይኸው በእምነት ግን ተቻለ። የሚያምን ሰው ለካ እግዚአብሔር የሚሰራውን መስራት ይችላል። ክርስቲያን ለካ ክርስቶስ የሚሰራውን ይሰራል። እግዚአብሔር ነው አይፈቀድም። እኔ ከምሰራውን በላይ ትሰራላችሁ። በጣም የሚገርም ነው። እግዚአብሔር የሚሰራውን መስራት ሲደንቀን እኔ ከምሰራው በላይ ትሰራላችሁ። ተመልከቱ የእምነትን ትልቅነት። በትልቁ እምነት ትልቅ ስራ ይሰራበታል። ሊቃውንቱ ይህንን ሲያመሰጥሩ ዘመንን በዘመን ሲለኩ ምን አሉ? ኢየሱስ ክርስቶስ ትምህርት ታምራት ያደረገው ድውያንን ሙታንን ያስነሳው 3 ዓመት ከ3 ወር ነው። እንደውም የዕለት ሬሳ ወልደ መበለት ሁለት ኢያኢሮስን የአራት ቀን ሬሳ አልዓዛርን ነው። ሐዋርያት ግን 70-80 ዓመት ብዙ ታምራትን ብዙ ድውያንን ብዙ ሕሙማንን ይፈውሳሉና እሱ 3 ዓመት ከ3 ወር ነው። እነሱ ግን ለምሳሌ ወንጌላዊ ቅዱስ ዮሐንስ ከክርስቶስ ዕርገት በኋላ 70 ዘመን ነው። ቁጹረ ገጽ ሲሰቅሉ ሲቸነክሩ ስላየ እያነባ እያለቀሰ 70 ዘመን ይኖር እና 70-80 ዓመት እናንተ እኔ ከ3 ዓመት ከ3 ወር ካደረኩት በላይ ትሰራላችሁ። ሁለተኛው እሱ የዕለት ሬሳ ነው፣ የአራት ቀን ሬሳ ነው ያስነሳው። እናንተ ግን የ70 የ80 አስከሬን ወይም ሙታን ከመቃብር ትቀሰቅሳላችሁ፣ ሙታንን ታነሳላችሁ። እኔ ከምሰራው በላይ ትሰራላችሁ ማለት ይሄ ነው ዘመኑ ጊዜው። ከአንድ ቀን ከአራት ቀን እኮ የ70 የ80 አስከሬን ብዙ ነው አይደለ? ዘመኑን ጊዜው ይሄ አይደለም። እርሱ ሕሙማንን ቢፈውስ ሙታንን ቢያስነሳ አይደንቅም። ሕያወ ባሕሪ ነው፣ ጻድቀ ባሕሪ ነው፣ ንጉሠ ባሕሪ ነው፣ አምላከ ባሕሪ ነው። የሚሳነው ነገር የእነሱ ግን የሐዋርያት ግን ሙታን ሲሆኑ ሙታንን ማንሳታቸው፣ ድውያን ሲሆኑ ድውያንን መፈወሳቸው፣ ሕሙማን ሲሆኑ ሕሙማንን ማዳናቸው ይደንቃልና። ይህ ብቻ አይደለም። ተራራውን ተነቅለህ ወደዛ ሂድ ብትሉት ይነቀላል። ተራራውን እስከ ማፍለስ ድረስ ወትብልዎ ለዝንቱ ደብር ፍልስት እምስየ ወተወረው ውስተ ባሕር፣ ተራራውን እስከ ማፍለስ ድረስ ትደርሳላችሁ። ከእርሱ ከዚህ የበለጠ ተራራውን አፍልሰዋልና ከኔ በላይ ትሰራላችሁ ብሏቸው። እንጠቅልለው። ምን አለላችሁም? ምን ነው ዝም አላችሁ? ደከማችሁ? ምን አለላችሁም? ድሆች ትሆኑ ዘንድ አልተዋችሁ። ዮሐንስ 14:27 ላይ አልተዋችሁም ብሏቸዋል። ያለምን አልተዋችሁም ካለ ደግሞ ያለ ሰላም አልተዋችሁም ብሏቸዋል። ያለምን ሰላም አሐድግ ለክሙ፣ ሰላሜን እሰጣችኋለሁ። ቸሩ መድኃኔዓለም ሰላሙን ይስጥ። ምኔን እሰጣችኋለሁ? ሰላሜ ወንጌልን እሰራላችኋለሁ። ወሰላም አቡየ ወበክሙ ልጅነትን እሰጣችኋለሁ። ሰላሜ መስቀልን ወሰላም አቡየ መንግሥተ ሰማያትን አወርሳችኋለሁ። አኮ በከመ ይሁብ ዓለም ዘአነ እሁበክሙ፣ እኔ የምሰጠውን ሰላም ሰው ሊሰጠው አይችልም። ሰው ቢሰጥ ያንዱን ከአንዱ ነው፣ እርሱ ግን የባህሪውን ነው። ሰው ቢሰጥ ኃላፊውን ነው፣ እርሱ ግን ቋሚውን የሰማዩን ነው። ሰው ቢሰጥ ኃላፊውን ጠፊውን ነው፣ እርሱ ግን የማይጠፋውን ነው። ረቂቁን ነው። ሰው ቢሰጥ ማፍጀት፣ መሰልቸት፣ መጸጸት አለበት። እንደው ወይ ትንሽ በሰጠሁት ይላል ሰው አድርጎ እንደው ይሄን ሁሉ እንደው ሰጥቼ እንደው ባዶ ይቀረፍ እንደው አይ ይላል፣ ይጸጸታል። እግዚአብሔር ግን እንደ ሃይማኖታችን ጽናት እንደ ምግባራችን ስፋት ሰጥቶን አይጸጸትም። ወበከመ ይደሉ ወይበቅዖ፣ እንደ ሃይማኖት ጽናት እንደ ምግባር ስፋት እግዚአብሔር ሳይሰፍር ሳይለካ ያለ ሚዛን ብዙ ስጦታዎችን ሰጥቷል። አልሰጠንም? ሚዛኑን መዝኖ ነፋሱን አልመዘነው፣ ፀሐዩን አልመዘነው፣ ጤናውን ምኑን አልመዘነውም። ሳይሰፍር ሳይለካን የሰጠን ክብር ምስጋና ይግባው።
አመስግኑት። አልተዋችሁም እንዳላቸው አልተዋችሁም፣ ቢሞትም ቢሰቀልም አልተዋችሁም። የትንሣኤ ዕለት ሰላም ለእናንተ ይሁን አስታረቅኳችሁ ብሏቸዋል። የተዘጋውን ሰላም ከፍቶላቸዋል። በዳግም ትንሣኤ ተገኝቶ ኑፋቄን ከልቦናቸው አርቆላቸዋል። ሶስተኛ በጥብርያዶስ ተገልጦ 153 ዓሣ ይዞ በረከተ ዓሣውን ሰጥቷቸዋል። 40ውን ቀን ሙሉ ተገልጦላቸዋል። አልተዋችሁም እንዳለው እግዚአብሔር አልተዋችሁም። እግዚአብሔር በቃሉ ይታመን አምላክ ነው። ወገኖች ብዙ ጊዜ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል እንላለን። እኛንን የተውነው ፈጥኖ የሚረሳ አምላክ ነው። አባት ልጁን እናት ልጇን እንደማትተው እግዚአብሔርን በእጁ መዳፍ ቀርጾናል። የሕይወትን እስትንፋስ በአርአያው በአምሳሉ አክብሮናል። እንዴት ነው የሚረሳን እግዚአብሔር? ልክ ነው። በእርግጥ አይፈረድም። ሰው ሰውን ሲተወው፣ አልተውህም ያለው ሲተወው፣ የቅርብ ወዳጅ ሆኖ የሩቅ ጠላት ሲሆን፣ አሳልፎ ሲሰጠው ለመከራ ሲከዳው፣ ጥቅም ገንዘብ አታሎት ብዙ መከራ ሲደርስበት ብቸኝነት ይሰማውና ወደ ቤተ እግዚአብሔር መጥቶ እግዚአብሔር የለህማ ትተኸኛል፣ ሚካኤል ትተኸኛል። እግዚአብሔር እንደ ሰው አይደለም። ቅዱስ ሚካኤል እንደ ሰው አይደለም። ሰው እንደሚተው እግዚአብሔር አይተውም። ሰው እንደሚጠላ እግዚአብሔርም የጠላን ይመስለናል። ሰው ሲነሳን ፊት ሲነሳን እግዚአብሔር ፊት የነሳ ይመስለናል። ሰው ቤቱን ሲዘጋ እግዚአብሔር ከቤቱ ያባረረን ይመስለናል። እግዚአብሔር እንደ ሰው አይደለም ወገኖች፣ ርኅሩህ አምላክ ስንርቀው የማይርቅ ነው። እንደውም አጥብቆ ይቀርበናል። ተስፋ አንቁረጥ። እግዚአብሔር አልተወንም ወገኖች። እግዚአብሔር ቢተወን ኖሮማ የለንም እኛ በአንድ ቀን አልቀናል። እግዚአብሔር ቢተወን መተንፈስ አንችልም፣ መቆም አንችልም፣ መናገር አንችልም፣ መስማት አንችልም፣ መግባት መውጣት አንችልም። እኛም መኖር እንተዋለን እግዚአብሔር ከተወን ወገኖች። እግዚአብሔር ስራውንም አልተውም። እኛንን ማስቀደሱን፣ መጾሙን፣ መጸለዩን፣ ማስታረቁን፣ የተበደለውን ማስካስ፣ የተቀማውን ማስመለስ፣ የተጣላውን ይቅር ለእግዚአብሔር ማባባል አሁን የተውነው እኛንን እንጂ እግዚአብሔርም አልተወንም እኮ በፍጹም አልተወንም። ነፋሳቱን ይኸው ከሳጥናቸው ያወጣቸዋል። 12ቱ ነፋሳት ደመናውን በሰማይ ያዞረዋል። ክረምትና ሌሊት በጋን ሌሊትና ቀን ብርሃንና ጨለማ እያፈራረቀ እየመገበን ያለ እግዚአብሔርም አልተወንም ወገኖች። ሰው እንደሚተወን እግዚአብሔር ቢተወንማ እኛ የለን። ቅዱስ ያሬድ እንጠቅልለውና ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማሰን ኄር እግዚአብሔር፣ በደላችንን ኃጢአታችንን እግዚአብሔር ሳይመለከት ሳይሰፍር ሳይቆጥር የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት እንጠፋ ዘንድ እግዚአብሔር አልተወንም አለ ቅዱስ ያሬድ። እንደ በደላችን እንደ ተንኮል ብዛትማ ቢሆን ኖሮ እግዚአብሔር በዛ ልክ ቢሰፍረውና በዛ ልክ ቢፈርድብን ማንም የለም። እውነቴን ነው የምላችሁ፣ ማንም አይኖርም። ቸር ነው እግዚአብሔር ግን በደላችን ኃጢአታችን ሳያስብ ይኸው እያኖረን እያዋለን እያሳደረን ያለው ክብር ምስጋና ይግባው። እያኖረን ያለው ተመስገን ማለት ይገባል። ስለዚህ ኤርምያስ 2:13 ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ። ውሃ ያለበትን ምንጭ ትተው ውሃ የሌለበትን ጉድጓድ ቆፈሩ ይላል። የሕይወት ምንጭ እኔን ተውኝ ይላል። ባጭሩ ለመተርጎም ባጭሩ ለመጨረስ እንጨት ጠርበው ድንጋይ አለዝበው ጣዖትን አመለኩ። 22ቱን ስነ ፍጥረት ፈጥሬ በዝናብ አብቅዬ በፀሐይ የምመግበው እኔን ግን ተውኝ ማለት ነው። እኔን ማምለክ ሲገባቸው እንጨቱን ድንጋዩን አመለኩ። እኔን ተው ያለ በኤርምያስ ላይ የቀደመው ፍቅርህን ትተሃልና የምነቅፍብህ ነገር አለኝ እንዳይለን የቀደመው ሰላማችን፣ መቻቻላችን፣ መከባበራችን፣ መተዛዘናችን አንተው ወገኖች፣ ይጠቅመናል። የሰማችሁ ነው። የቀደመው የአባቶቻችን ወግ ታሪክ መንገድ ይጠቅመናል።
አይጠቅማችሁም ተውት የተባለውን እንቶ፣ ይጠቅማችኋል አትተውት የተባለውን ደግሞ አንተው። አሁን የሚገርም ተው የተባለውን አይተውም፣ አትተው የተባለውን ደግሞ ይተዋል። ተቃራኒ ነው አሁን ዓለማችን። የማይተወውን አንተወው፣ መተው ያለበትን እንተወው። ወገኖች፣ እግዚአብሔርን ሁልጊዜ መለመን ይገባል። ኢህአዴግ ዓለም እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት ይችን ምድር እግዚአብሔር ያለ አባቶቻችን፣ ያለ ቅዱሳን፣ ያለ ሰማዕታት፣ ያለ ቅዱስ ሚካኤል 24 ሰዓት ሙሉ ድንጋይ ተንተርሰው ጤዛ ለሰው እንደነ ማርቆስ ዘቱርባቅ እንደነ ዮሐንስ ወንጌሉ ዘወርቅ በየገዳማቱ 24 ሰዓት ሙሉ የሚለምኑት ቅዱሳን ስለ እነሱ ብሎ ነው እግዚአብሔር እያኖረን ያለ። ኢህአዴግ ዓለምን ዘእንበለ አሐዱ በአንድ ደግ ሰው እግዚአብሔር ያኖረን። ይችን ምድር እግዚአብሔር ያለ ቅዱሳን አልተዋት። አንድ ደግ ሰው፣ አንድ ርኅሩህ ሰው ይኖራል። ስለ እሱ ለአብርሃም ያለው ይህን አይደል? አምስት ሰው ቢኖሩ እምርልሃለሁ እያለ ያነጋገረ አንድ ደግ ሰው፣ ርኅሩህ ሰው። እኛ እንደ ክፉዎች መጥፎች በርትተው ምን ብለው ምን ብለው ምን ብለው እነሱን እንቆጥራለን እንጂ እግዚአብሔር የሚቆጥራቸው ደግሞ እኛም ማናቸው ብዙ ቅዱሳን ስለ እነሱ ብሎ እያኖረን ያለ። ስለዚህ ሁልጊዜ እንደ አባቶቻችን ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ፣ የሰላም አምላክ አትተወን አትተወን፣ ይቅር በለን ማረን እያልን መጸለይ ይገባል። በጸሎታችን፣ በምህላችን፣ በሱባኤያችን ቅዱስ ሲኖዶስ አሁን ምህላ አውጇል አይደለ? ዓለማችን ሀገራችን አትተው እያልን ይቅር በል ማረን እያልን እንጸልይ ይገባል። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ፣ የልጅሽ ቸርነት ይሁነን መዳኛ፣ እመቤታችን ተመልከችን ወደኛ እያልን መለመን መጸለይ ይገባል።